እየተነጋገርን እያለን ግርማ ሞገሳቸው የከበደ ረዘም ያሉ አዛውንት መነኩሴ ከወደ ደኑ አካባቢ ብቅ ሲሉ ሁሉም በአክብሮት ራሳቸውን ዝቅ እያደረጉ በመስቀላቸው ተሳለሙ። የሆነ ብርሃን የከበባቸው ይመስላል። አንዳች ነገር ገፋፋኝና ከእግራቸው ስር ወደኩኝ። ትከሻዬን ይዘው ቀና አደረጉኝና በመስቀል አሳልመው ግንባሬን ሳም አደረጉኝ። መላ ሰውነታቸው ዕጣን ዕጣን ይሸታል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ ይሆንላችሁ። ቢጫ የመናንያን ልብስ ቀኝ እጃቸውን አውጥተው አጣፍተዋል። ከወገባቸው በላይ ትከሻቸው ላይ በከፊል ልብስ አልለበሱም። የፊታቸውና የትከሻቸው ቆዳ ቀለም የቀይ ዳማ የሚባል ሲሆን የፊታቸው ቆዳ ዓይናቸው አካባቢ ከመሸብሸቡ በስተቀር በምቾት የሚኖሩ እንጂ በምናኔ ያሉ አይመስልም። የምንኩስና ቆባቸው በሰሌን ተሰርቶ በቆዳ የተለበደ ነው። ከምንኩስና ቆባቸው አምልጦ የወጣው ጥጥ መሳዩ ጸጉራቸው ከትከሻቸው ላይ እንደ ሀረግ ተጠማዞ ተኝቷል። የፊታቸውም ጺም እንዲሁ እንደ ሪዝ ሆኖ አንገታቸውን ሸፍኖታል። ደረታቸው ላይ የመባረኪያ መስቀል ያንጠለጠሉ ሲሆን ቀኝ እጃቸው ላይ እስከ ክንዳቸው ድረስ ከእንጨት የተሰራ መቁጠሪያ ተጠምጥሞበታል። በእጃቸው ለአባ መዝገበ ሥላሴ የሰጠኋቸውን የእጾቹን ቅርንጫፎች ይዘዋቸዋል። የገረመኝ ነገር ግን እኔ ስሰጣቸው እንደጠወለጉት ሳይሆን ፍጹም ለምልመው ነበረ። የፊታቸው ጸዳል፣ የሚለግሱት የትህትና ፈገግታ አንዳች መግነጢሳዊ ኃይል ያለው ቢሆንም ግርማቸው ደግሞ ያሸብራል። አባ መዓዛ ቅዱሳን ወደ ጆሮዬ ጠጋ ብሎ በለሆሳስ በፍጹም ስውራኖቹ እና በእኛ መካከል ያሉ አባት ናቸው። በዚህ ወቅት ልታገኝ የምትችለው እኚህን ታላቅ አባት ነው። የምትፈልገው መጠየቅ ትችላለህ አለኝ። ፈዝዤ እንደቆምኩ ፈገግ አሉና የኔ ልጅ ቃላችንን አክብረህ ትእዛዛችንን በድካም ስለፈጸምክ የእግዚአብሔር ፍቃድ ይሆንልህ አሉና የሆነው ሆነና ያን ሁሉ ድካም ደክመህ ትእዛዛችንን የፈጸምከው ሚስጥራችንን ለማወቅ ባለ ጉጉት ነው ወይስ የዕድሜህ ማጠር አሳስቶ አሉኝ። ንግግራቸው አይጠገብም። ምንም መልስ ሳልሰጣቸው ዝም ብለው ቢናገሩኝ ነፍሴ እንዴት በለመለመች። እንደ እውነቱ ከሆነ ሚስጥራቸውን የማወቅ ጉጉቴ በየቀኑ እየደበዘዘ መጥቶ አሁን ፍላጎቱም ያለኝ አይመስለኝም። አባታችን ሞትን የፈራሁት መሰለኝ አልኳቸው። እውነት አለህ የኔ ልጅ። ይሁንና ሞት ብትፈራውም ብትንቀውም የማይቀር ዕዳ ወይም መንገድ ነው። የዕድሜህ ማጠር ወይም መርዘም አያስጨንቅህ፣ የፈጣሪ ፍቃድ ነውና። ይልቁንም በተሰጠችህ እያንዳንዷ ቀን በመልካምና በደስታ ለመኖር ስጋህን ተጠንቀቀው፣ ነፍስህን ቁጠራት፣ እምነትህን ጠንቅቀው አሉና ቀጠሉ። እኔ ብቻ ሳልሆን ሁሉም በተመስጦ እያዳመጡ ነበረ። ኢትዮጵያዊነት በአምስት አምዶች የታነጸ መኖሪያ እልፍኝ ነው። ጥልቅና ሰፊ እውቀት፣ መዛል የሌለበት ትጋት፣ በትዕግስት የታሸ ጀግንነት፣ እርኩሰት የሌለበት ቅድስና፣ ግብዝነት የሌለበት ሚስጥራዊ ሕይወት ነው። የሚስጥር ሙዳይ ሁን እንጂ የእሳት ማንደጃ ወናፍ አትሁን። ሰዎች ሊሰሙ በሚችሉበት ችሎታቸውና ፍላጎታቸው መጠን ብቻ ተናገር። ቁጥብ እንጂ ዝሩ አትሁን። ለእውቀት ትጋ። በከፊል በተረዳኸው ነገር ራስህን እንደ አዋቂ አትቁጠር። በከፊል ከማወቅ አለማወቅ ይሻላል። ስራ ስትሰራ ደግሞ ነገ ትቼው ለምሞተው ወይም ብሰራ የሚጠቀመው ሌላ ነው በሚል ተስፋ ቢስ ሆነ ሳይሆን ዘላለም እንደምትኖር ያክል በመትጋት ስራ። ትጋት ጥሩ ነው። ችኮላህ ግን ውጤት አያመጣም። በችኮላ መስራትና በፍጥነት መስራት የተለያዩ ናቸው። ርኩሰት የእውቀትና የስልጣኔ መገለጫ አይደለምና ማንነትንና ሰብአዊ ክብርን ከሚያጎድፉ ተግባራት መታቀብን ገንዘብ አድርግ። እናም በየዕለቱ በኑሮህ ጠንቃቃ ሁን። ያለ ጸጸት ነገን ለመኖር ዛሬም በቁም ነገር አሳልፍ። ውሳኔዎችህ ትክክለኛ መሆናቸውን መርምር። ልክ እንደገና ሕይወትን የመኖር እድል ቢኖርህ ወይም እንደገና የመወለድ እድል ቢኖርህ ደግመህ የምትኖረውንና ለማከናወን የምትመርጠውን አይነት ሕይወት ለመኖር ሞክር። እንዲህ ያለ ጥያቄ ብትጠየቅ መልስ ምንድን ነው? እንደገና የመወለድ ምርጫ ቢኖርህ ኢትዮጵያ ውስጥ ኢትዮጵያዊ ሆነህ ለመወለድ ትመርጣለህ? የያዝከውንስ ሙያ በድጋሜ ትመርጠዋለህ? ያገባሃትን ሚስት እንደገና ታገባታለህ? ወይስ መነኩሴ ከሆንክ እንደገና የምንኩስና ሕይወትን ትደግመዋለህ? አሉና እጾቹን ወደ አፍንጫቸው አስጠግተው እንደ ማሽተት አደረጉና ተመራማሪ ማለት የሁሉን ምስጢር የሚፈታ ማለት አይደለም። ምርምርም ሁሉን ነገር ለማወቅ ብቻ አይደለም። ከአንተ አቅም በላይ የሆነ ነገር መኖሩን ከምትገነዘበው ጥበብ በላይ የመጠቀ ሁነት መኖሩን ማወቅ በራሱ የምርምር ውጤት ነው። የኔ ልጅ፣ በምዕራቡ ዓለም በቀሰምከው እውቀት ብቻ የሚፈታ ችግር የሚደረስበት ሚስጥርም የለም። በምንም መልኩ አሁን ባለህ እውቀት ልትረዳውም ልትገልጸውም የማትችለው ጥበብ አለ። በድንገት መታችሁ በድንገት የምትረዱት ነገር አይኖርም። የምዕራቡ ዓለም ሳይንስና ጥበብ መልካም ቢሆንም አልፋና ኦሜጋ አድርገህ አትውሰደው። በሀገርህ እንደ ዘበት አልፈው የሄድከው የጠለቀ እውቀት እንዳለ አስተውል። እዚህ ቦታ አሁን በአንተና በባልደረቦች እሳቤ ብቻ የሚተነተን ሳይንሳዊ ሚስጥርና ቁሳዊ ቀመር ያለ አይምሰልህ። ብንፈቅድልህ እንኳን በቃ ግልጽ ልታየው የምትችለው ነገር በእምነት በፍቅርና በተስፋ ፈጣሪያቸውን የሚያመልኩ ሰዎችንና ለጊዜው ካንተ መረዳትና አመክንዮ ውጭ የሆነ የሀገር ተስፋ የሚሆኑ ድርጊቶችን ይሆናል። እናንተ ዓለም ሁሉ አላችሁ። እኛ ደግሞ ይህች ቁራጭ የደን ለምለም ስፍራ የሰላም ደሴት አለችን። ፈጣሪም በጸጥታ እናመሰግንባታለን። ንግግራቸው ጠንከር ያሉ ቃላትን ቢይዝም የመደመጥ ውበት ነበረው። የምትፎካከሩባትን፣ ሲያሻችሁ የምትወዷትን፣ የምታወድሷትን፣ ስትፈልጉ ደግሞ የምታዋርዷትን፣ በለስ ሲቀናችሁ ከላይ ሆናችሁ ስትረግጡ፣ ሌላ ጊዜ በተራችሁ ከስር ሆናችሁ ስትታሹ የምትኖሩባትን ሀገራችንን የትጋትና የበረከት ምድር መሆኗ ይገለጽ ዘንድ፣ ከራሳችን ላይ ያራቅነውን ጸጋ እንጎናጸፍ ዘንድ፣ ፈጣሪ ለተስፋው የሰነፈውን ልባችንን ያነሳሳው ዘንድ፣ የመከራችንን ፍጻሜ ያቀርብ ዘንድ፣ የሰጠንን እናስተውልበት ዘንድ ሕሊናችንን በብርሃኑ እንዲሞላ በዚህ ቦታ እንለምነዋለን። የተናቅነውንና የተረሳነውን ጥበባችንን የሚፈልግ ትውልድ እስኪመጣ ድረስ በእምነት አደራችንን በአርምሞ የምንጠብቅበት ስፍራ ነውና ከዚህ በላይ አትድፈረው አሉም። በዚህ መካከል እንባዬ በዓይኔ ሞላና ድንገት ለምን ትሰወሩብናላችሁ? ለምን አብራችሁን ሆናችሁ ከጎናችን ቆማችሁ አትባርኩንም? ለምን ኑሮ ዳገት ሀገራችን ውስጥ መኖር መረገም፣ መሰደድ በረከት እስኪመስለን ድረስ ስናጣ የምናገኝ ስናገኝ የምናጣ አልመስለን ብሎ ራዕይ አተን ስንከሽፍ እንዴት እናንተም ፈጣሪም ዝም ትላላችሁ? አልኳቸው። በምሬት የፈጣሪን ወኪል ያገኘው መሰለኝና ብሶቴን ከእንባዬ ጋር ገነፈልኩኝ። የበለጠ ፈገግ ብለው በተለመደው የነሐሴ ካፊያ በሚመስለው ለስላሳ ድምፃቸው ቀጠሉ። እኛ አልተሰወርንም፣ ይልቁንም የተሰወራችሁ እናንተ ናችሁ። ላለፉት በርካታ ዓመታት በተለያየ አቅጣጫ ተጉዘናል። እናም ከመራራቃችን የተነሳ መተያየት አልቻልን ይሆናል። እናንተ አሻግራችሁ ማዶ ማዶ ብቻ ስለምታዩ እኛን እንደ ወግ አጥባቂ ራሳችሁን እንደ ነጻ ሰው፣ እኛን እንደ ኋላ ቀር ራሳችሁን እንደ ተራማጅ፣ እኛን እንደ ደናቁርት ራሳችሁን እንደ ሳይንሳዊ ጥበበኞች፣ እኛን የኋላ ታሪክ ናፋቂ ራሳችሁን ባለ ራዕይ አድርጋችሁ የማይወዷችሁን ወዷችሁ የማያከብሯችሁን አክብራችሁ ራሳችሁን ሳይሆን ሌላውን መስላችሁ ከሀገራችሁ ራሳችሁን የሰወራችሁ አንተና መሰሎች ናቸው። ከዚህ ደንዝዛችሁ ማዶ ስትሄዱ ለስራ ትሾራላችሁ። ከዚህ ስሙን ለመጥራት የምትጸየፉትን ስራ በባዕዳን ሀገር ሲሆን በእጅ በእግራችሁ ቀን ተሌት ትሰሩታላችሁ። አንድ ጊዜ ምዕራባውያን፣ ሌላ ጊዜ ምስራቃውያን አኝከው የጣሉትን የፍልስፍና አገዳ እያላመጣችሁ ጉራማይሌውን ሸውራራ እሳቢያችሁን በግብዝነት ህዝባችሁ ላይ ታቀረሻላችሁ። ስለሆነም በሀገራችሁ የተሰወራችሁ እናንተ እንጂ እኛ አይደለንም። በዚህ የተነሳ በእርግጥ አንተያይም አሉም። ንግግራቸው ከነሐሴ ካፊያነት ወደ ሐምሌ ዶፍነት እየተለወጠ መሰለኝ። አባ ግን ቀጠሉም። እኛማ ሀገራችንን መስለን ሀገራችንን ወደን ተስፋችንን በፈጣሪና በሀገራችን አድርገን አፈርና ውሃውን ጠብቀን በእጽዋቶቿ ውስጥ ደስ ብሎን እንኖራለን። ተስፋችን ከኛ ጋር ነውና አሉና የኔ ልጅ ይልቁንም ፈጣሪ ለምን አይሰማንም ሳይሆን ለምን አንሰማውም፣ ፈጣሪ ለምን አይባርከንም ሳይሆን ለምን በረከታችንን አናውቅም ማለትን ተማሩ። ለምን ተወን አይደለም ለምን ተውነው በሉ። ለምን የብልጽግናን ቁልፍ ደበቀብን ሳይሆን ለምን ችሎታችንን ስንፍና ጉድጓድ ውስጥ ቀበርን፣ አቅማችንን ለምን በልግመት ስልቻ ከተት ነው በሉ። ሌላውን መስላችሁ ሳይሆን ራሳችሁን ሆናችሁ ለማደግ ሞክሩ። ያን ጊዜ ከኛ ጋር በግልጥ እንተያይ ይሆናል ሲሉኝ የሚናገሩትን የጥያቄን መልስ ከማስተዋል ይልቅ ልቤ ወደ መማረኩ አዘነበለና አባታችን እባክዎን የህሊና ሰላምና እረፍት አገኝ ዘንድ ቀሪ ዘመኔ የተባረከ ይሆን ዘንድ እኔም ከእናንተ ጋር አብሬ እንድሄድ ፍቀዱልኝ አልኳቸው። እንባዬ ግን ዝም ብሎ ይፈሳል። ፈገግ አሉና ዓለሙንና ብልጽግናውን ማግኘት እየቻልክ በፈቃድህ ንቀህ ስትተወው ለነፍስህ ያደላ ጽድቅን የምትሻ በመሆኑ መልካም ቢሆንም እየፈለግከው ግን አለማግኘትህ ወይም አለመቻልህ ድክመት ይሆናል። በዚች ውብና ድንቅ ሀገር ተፈጥረህ የ40 ቀን እድልህን ማማረር ሰብአዊ ስንፍና እንጂ የአምላክ እርግማን አይደለም። በተስፋ መቁረጥና በአቅመ ቢስነት በቀቢጸ ተስፋ ወደዚህ ስፍራ ልትመጣ አይገባም። ዓለሙም አምሮቱንም ማድረጉንም አለማድረጉንም ሁሉንም በችሎታ መናቅ አሸናፊነት ነው። ከዚህ ያሉት ሁሉ ስጋቸውንም ዓለሙንም አሸንፈው ሲያበቃ ድሉን የናቁ ናቸው። ቀጠሉ እየተጠጉኝ፣ አንተ ግን ገና ነህ። ይህ ቦታ ደግሞ የድል ፈላጊዎች ቦታ ሳይሆን የድል አድራጊዎች፣ የሰላም ናፋቂዎች ሳይሆን የሰላም ሰዎች መኖሪያ የትጉሃን ስፍራ ነው። አንተ ደግሞ ከዚህ ደረጃ የደረስክ አይመስለኝም። ያላሳደግካቸው ልጆች፣ በቃል ኪዳን የምትጠብቅህ ሚስት፣ ጀምረህ ያላጠናከከው ብዙ ስራ ያለብህ ሰው ነህና ሀሳብህ የተበተነ፣ ምኞትህ የበዛ፣ ፍለጋህ ያላለቀ ባተሌ ነህና በዚህ ህይወት ትማረክ ዘንድ ደግሞ አንተ የተዘጋጀህ አትመስልም። ገና ብዙ የምትፈልጋቸው ነገሮች አሉና ብለው እጃቸውን ሲዘረጉልኝ አባ ወልደ አረጋዊ የተንበርከክ ምልክት አሳዩኝ። የመሰናበቻ ጸሎት መሆኑ ስለገባኝ ከእግራቸው ስር ተንበረከኩኝ። ቀጠሉና ለምን እጾቹን እንድታመጣ እንደፈለግን ብርቱ ሚስጥር ነውና ወንድምህ አባ መዓዛ ቅዱሳን ወደፊት ይነግርሃል። በልብህ ጠብቀው። በእምነትህና በትጋትህ ልክ የስራ ድርሻ ይኖርሃል። ፈጣሪ ምሕረቱንና ጸጋውን ያብዛልህ። ወላዲት አምላክ አትለይህ ብለው ትከሻዬ ላይ በግራ እጃቸው ማጣፊያቸው ስር ይዘውት የነበረውን ምርኩዛቸውን ጣል ሲያደርጉብኝ በቀስታ ልቤን ጉትት አድርጎ ሲወስደኝና ራሴን ለመሳት ሲከጅለኝ ታወቀኝ። አይኖቼ የቀስተ ደመና ቀለማትን ከደኑ ላይ የሚያዩ መሰለኝ። እናም ለራሴ እንዲህ ያልኩ ይመስለኛል። እኔ ሊቀ ነቢያት ሙሴን አይደለው? ሳልታመም አልሞት፣ ሳልሞት ነፍሴ አይወጣ፣ መቃብሬን ሰዎች ሳይቆፍሩት አልቀበርም። ምን ያህል ሰዓት እንደቆየው አላውቅም። ደስ የሚል የሰላም እንቅልፍ ወስዶት እንደቆየ ሰው ከድካምና ከቁስል ጥዝጣዜ ስሜት ነፃ ሆኜ የተነሳው። ከዚህ በፊት ተሰምቶኝ የማያውቅ የሆነ ብሩህ ስሜት እየተሰማኝ እንደሆነ ይታወቀኛል። ቀና ብዬ ሳይ ዶክተር ማግዳሊና ሲንቀሳቀስ ያየችው ባለግርማ ሞገሱ የሎል ዛፍ ስር ነኝ። ከዚህ በፊት ያላስተዋልኩት የጸሎት መቁጠሪያ ተንጠልጥሎበታል። የቅዱሳኑን ምስጢር የምትከድን፣ አፈርና ውሃውን የምትጠብቅ፣ የእንስሳት የአዋፉን መጠለያ፣ የገዳማት የአድባራቱ ሞገስ ቅዱስ ፍጥረት ሆይ አንተን ሊቆርጥ ምሳር የሚስል እንዴት የተረገመ ነው አልኩና ተነስቼ እንደ ሰው እቅፍ አደረግኩት። የሆነ ሰላም እንደ ውሃ ሙላት ከራስ ፀጉሬ እስከ እግር ጥፍሬ ሲያላብሰኝ ታወቀኝ። እንዲህ ያለ ሰላም በገንዘብም በእውቀትም በሹመትም በውርስም በገጸ በረከትም የሚገኝ አይመስለኝም። ቢሆን ኖሮ ቀደም ብዬ አውቀው ነበር። ወፎች ይዘምራሉ፣ ጦጣዎች ያሽካካሉ፣ የዛፍ ቅርንጫፍ በነፋስ ሽውታ እንደ ጽናጽል ይንሿሿሉ። እንደ ከዚህ ቀደሙ ድምፁ የሚያስበረግገኝ ሳይሆን በሆነ ጣዕምና ህብረ ዝማሬ ለሰላሜ ማጀቢያ የሚያሸበሽቡልኝ መሰለኝ። ስለ ብዙ ነገር ፈጣሪ ማመስገን የሚገባኝ ቢሆንም በዚች ሚስጥራዊትና ቅድስት ሀገር እንድኖር የፈቀደልኝ መሆኑን ሳስብ ካደረገልኝ ነገር ውጪ ሌላ ሊያደርግልኝ የሚገባው ያላደረገልኝ ምን አለ አልኩኝ። እጄን ከዛፉ አላቅቄ ዘወር ብዬ ልራመድ ስል የተጠቀለለ ብራና አየው። ለእኔ መሆኑ ገባኝና ገልጬ ሳየው በግልጽ ፊደላት ይህ ተራራ የጸሎትና የአርምሞ እንጂ የግርግርና የወረት አይደለምና ስሙን አትግለጸው የሚል ነው። እንግዲህ ትእዛዛችሁን የምጥስ እኔ ማን ነኝ? እንደ ቃላችሁ ይሁን። ዝጓራ በዶክተር አለማየሁ ዋሴ። ስለተከታተላችሁን እናመሰግናለን። አበቃን። በሌላ መርሃ ግብር ደግመን እስከምንገናኝ ድረስ በቸር ቆዩን።